ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። አርዕስቶቹን አስቀድመን እንመለስ። የሕዝብ ተወካዮች ምክር ቤት በ21ኛ መደበኛ ስብሰባው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡለትን የሚኒስትሮች ሹመት አጽድቋል። የሀገሪቱ የመጠጥ ውሃ ሽፋን 67% ላይ መድረሱም ተገለጸ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የሕዝብ ተወካዮች ምክር ቤት በ21ኛ መደበኛ ስብሰባው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡለትን የሚኒስትሮች ሹመት አጽድቋል። ምክር ቤቱ የምክር ቤቱን አፈጉባኤም ሾሟል። ዘገባው የዚህ ዜና ዝርዝር እንደደረሰን እናቀርባለን። በሚኒስትሮች ሹመት ላይ የምክር ቤቱ አባላት የተለያዩ ጥያቄዎችና አስተያየቶችን አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለተነሱ ጥያቄዎች ምላሽ ሰጥተዋል። አብዱቃድር መሐመድ።
የኢፌዴሪ ሕዝብ ተወካዮች ምክር ቤት የ16 ሚኒስትሮችን ሹመት አጽድቋል። በሂደቱ ከሕዝብ ተወካዮች ምክር ቤት አባላት የተለያዩ ጥያቄዎችና አስተያየቶች ተሰንዝረዋል።
ሴቶችን መሾም ማለት የሴቶች ጥያቄ ብቻ ነው ብዬ አይደለም እያቀረብኩ ያለሁት። ትልቁ ድርጅትም መንግስትም እየገመገመ የነበረው የመልካም አስተዳደር ችግር ከመፍታት ብሎም ኪራይ ሰብሳቢነትን ከማክሰም ትልቅ የተጫጫነብን ችግር ነው ብለን እስካሰብን ድረስ በ25 ዓመቱ ውስጥ በርካታ ሴቶች ብንፈልግ ሌላ ቀንም ጥያቄ ሲመለስ ስንጠይቅ ሴቶች ስለሌሉ ስላላበቃን ነው እያልን ነበር የመጣ ነው። አሁንስ ተፈልገው ጠፍተው ነው ወይ?
አንድ አመት ምናምን ቆየናቸው ጠበቅናቸው እስከሚለምዱ ማለት ነው። አሁን እንደገና ወደ አንዱ ወደ አንዱ ብለን ደግሞ አንድ ነገር ሳንናገር ስራውን ሳይገመገም ውጤት የሌለው ነገር ነው የሚሆነውና እንዳሉት አደረጃጀት ታክቲክ ነው፣ ግን ለውጤት ቢሆን ጥሩ ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላቱ ለተነሱ ጥያቄዎች ምላሽ ሰጥተዋል።
የካቢኔ ሹመት እስከዛሬ ከቆየባቸው ምክንያቶች አንዱ የሴቶች ተሳትፎ ማሳደግ ከፍተኛ ፍላጎት ስለነበረ ነው። ቀደም ሲል የነበሩ ሶስት ሚኒስትሮች ባሉበት ወይም ተመሳሳይ በሆነ መንገድ እንዲቆዩ ተደርጎ ተጨማሪ ሶስት ሚኒስትሮች ጨምረናል። አሁን ለዚህ ምክር ቤት ያቀረብነው እዚህ የሚጸድቀውን ብቻ ነው። እዚህ ምክር ቤት የማይጸድቁ ከዚህ አጀንዳ በኋላ ጀምሮ እስከ ማታ ድረስ በተለያየ ministerial level የሚሾሙ ሴቶች አሉ።
Hadda kilada soo koraya way ku yaryihiin,
በተለይ ታዳጊ ክልሎችን ስናይ ቁጥራቸው አናሳ ነው።
wasiir ahaan way ku yaryihiin,
በሚኒስትሮች level ም ቁጥራቸው አናሳ ነው።
xagga wasiir ku-xigeenadana way ku yaryihiin.
በሚኒስትር ዴኤታም ስናይ ቁጥራቸው አናሳ ነው።
Ra-iisul wasaare cusub waxaan ka sugaynaa anagu
እኛ ከአዲሱ ጠቅላይ ሚኒስትራችን የምንጠብቀው
inay wasiirada loogu daro kilada soo korayo,
ለታዳጊ ክልሎች ልዩ attention ተሰጥቶ
የአጋር ክልሎች inuu wasiirada ku daro.
አጋር ክልሎችም ሚኒስትሮች እና ሚኒስትር ዴኤታዎች ቁጥርም እንዲጨመር ነው።
Wasiirku.
ፍትህ ስርዓት እጦት የህዝቡ ጥያቄ ስለሆነ አሁን ወቅታዊ ሰዓቱ ላይ በአሁኑ ሰዓት ይህን የመልካም አስተዳደር ችግር ለመፍታትና የፍትህ ስርዓቱን ዜጎች በፍትህ መዳኘት እና በዳኝነት መብታቸውን ማስከበር ስላለባቸው የብዙ ህዝብ ቅሬታ ይህን በተመለከተ ስለሆነ ዛሬ የተሰጠው ሹመት ተገቢነት ያለው ነው እላለሁ።
ለታዳጊ ክልሎች ትኩረት ሊሰጥ ይገባል የሚለው ሀሳብ በጣም ትክክል ነው። በካቢኔ ብቻ ሳይሆን በዲሞክራሲ ተቋማት የምርጫ ቦርድና እንባ ጠባቂ በኃላፊነት ከዚሁ አካባቢ እንዲመሩ አንደኛው ችግር የዲሞክራሲ ተቋማት ስለሆኑ ያን ታሳቢ አድርገን ተጨማሪ ቦታ ለታዳጊ ክልሎች የሰጠን መሆኑ ታሳቢ ቢደረግ ጥሩ ነው።
ተመልካቾቻችን፣ ቀደም ሲል ያነበብኩት ዜና ርዕስ የሕዝብ ተወካዮች ምክር ቤት በ21ኛ መደበኛ ስብሰባው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡለትን ካቢኔዎች መሾሙንና ምክር ቤቱም የምክር ቤቱን አፈጉባኤ መሾሙን የሚያመለክተው ዜና ዝርዝር ደርሶናል። ኦቦሌሳ ዶላ።
የሕዝብ ተወካዮች ምክር ቤት በ21ኛው መደበኛ ስብሰባ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበለትን የካቢኔዎች ሹመት አጸደቀ። በዚህም መሰረት አቶ ሽፈራው ሽጉጤ የግብርናና የእንስሳት ሀብት ሚኒስትር፣ አቶ ሲራጅ ፈጌሳ የትራንስፖርት ሚኒስትር፣ ዶክተር ሂሩት ወልደ ማርያም የሰራተኛና ማህበራዊ ጉዳይ ሚኒስትር፣ አምባሳደር ተሾመ ቶጋ የመንግስት ልማት ድርጅቶች ሚኒስትር፣ አቶ ኡመር ሁሴን በሚኒስትር ማዕረግ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር፣ ወይዘሮ ኡባህ መሐመድ የመገናኛና ኢንፎርሜሽን ሚኒስትር፣ አቶ ሞቱማ መካሳ የሀገር መከላከያ ሚኒስትር፣ ዶክተር አምባቸው መኮንን የኢንዱስትሪ ሚኒስትር፣ ወይዘሮ ፎዚያ አሚን የባህልና ቱሪዝም ሚኒስትር፣ አቶ አህመድ ሽዴ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር፣ አቶ መለስ አለሙ የማዕድንና ኢነርጂ ሚኒስትር፣ አቶ መላኩ አለበል የንግድ ሚኒስትር፣ አቶ ብርሃኑ ጸጋዬ ጠቅላይ አቃቤ ሕግ፣ ወይዘሮ የዓለምፀሐይ አስፋው የሴቶችና ህጻናት ጉዳይ ሚኒስትር፣ አቶ ጃንጥራር አባይ የከተማ ልማትና ቤቶች ሚኒስትር፣ ዶክተር አሚር አማን የጤና ጥበቃ ሚኒስትር ሆነው ተሾመዋል። እጩ ሚኒስትሮችም በህዝብ ተወካዮች ምክር ቤት ፊት ለፊት ቀርበው ቃለ መሐላም ፈጽመዋል። የህዝብ ተወካዮች ምክር ቤቱ ወይዘሮ ሙፈሪያት ካሚልን የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤም አድርጎ ሾሟል።
ወደ ቀጣዩ ዜና ስናልፍ ደግሞ ተሿሚዎች ያሉትን የሕዝብ ጥያቄዎች ለመመለስና የአገልግሎት አሰጣጡን በማቀላጠፍ የሕዝብ ተጠቃሚነትን ለማረጋገጥ ከምንጊዜውም በበለጠ እንደሚሰሩ ተናግረዋል። በሙስናና ኪራይ ሰብሳቢነት እንዲሁም ብልሹ አሰራሮች ላይ በመታገል ለተሻለ ለውጥ እንሰራለንም ብለዋል። አዳና ሰፋ ነው ያነጋገራቸው፣ እንደሚከተለው ተዘጋጅቷል።
የሕዝብ ተወካዮች ምክር ቤት በ21ኛው መደበኛ ስብሰባው ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቧቸውን የካቢኔ አባላት ሹመት በሙሉ ድምፅ አጽድቋል። ተሿሚዎችም ያሉትን የሕዝብ ጥያቄዎችን ለመመለስና የአገልግሎት አሰጣጡን በማቀላጠፍ የሕዝቡን ተጠቃሚነት ለማረጋገጥ ከምንጊዜውም በላይ እንሰራለን ብለዋል። የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ሆነው የተሾሙት ወይዘሮ ሙፈሪያት ካሚል በዘርፉ ያሉትን ክፍተቶች በማስተካከል የሕዝብ ተጠቃሚነትን ለማረጋገጥ የምክር ቤት አባላትን በማቀናጀት እንሰራለን ብለዋል።
ትልቅ የህዝብ አደራና ኃላፊነት ነው። በህገ መንግስቱም ለምክር ቤቱ ያለው የህዝቦች የሉዓላዊ መገለጫ ወይም የስልጣን ባለቤትነት ማሳያ ተቋም እንደመሆኑ መጠን የህዝብ ተሳትፎና ተጠቃሚነትን በማረጋገጥ ሂደት ትልቅ ሚና በሶስቱም መሰረታዊ ተልእኮቹ አማካይነት እንዲወጣ ይጠበቃል። በቁጥጥርና በክትትል ህግ በማውጣት ሂደት የምክር ቤት አባላትና አመራሩ እስካሁን በርካታ ርቀት የሄዱ ተግባራትን ሲያከናውኑ ቆይተዋል። ጥራት ያላቸው፣ ውጤታማ የሆኑ፣ ከሙስና የጸዱ፣ ህዝብን በእኩልነት የሚያገለግሉ ተቋማት እንዲሆኑ በማድረግ ረገድ ምክር ቤቱ የራሱን የማይተካ ሚና በተልዕኮ አማካይነት ይጫወታል የሚል እምነት አለኝ። ከዚህ አኳያ እስካሁን የተሰሩ በርካታ ስራዎች አሉ። እነዚህን ስራዎች አጠናክሮ በመቀጠል ትግሉ የደረሰበትን ደረጃ ደግሞ በሚመጥን መልኩ ተጨማሪ ተግባራትን በማከናወን አባላት ተጠናክረው የሚያከናውኗቸውን የክትትልና የቁጥጥር ስራ ጥራት ያለው የህዝብ አገልግሎት ለማረጋገጥ የሚያስችል ተጨማሪ ህግ የማውጣት ስራዎችንም እንደዚሁ በመስራት የተቀመጠውን የድርጅታችንና የመንግስታችንን አቅጣጫ ከዳር ለማድረስ ከምክር ቤት አባላትና ከህዝቡ ጋር ሆኜ የበኩሌን ሚና እጫወታለሁ ብዬ ነው የማምነው።
የፌዴራል ጠቅላይ አቃቤ ሕግ ሆነው የተሾሙት አቶ ብርሃኑ ጸጋይም ዘርፉ የሕዝብ ቅሬታ የሚስተዋልበት በመሆኑ ከዚህ ቀደም ያሉትን ተሞክሮች በማቀናጀት ያሉትን ችግሮች ለመፍታት እንሰራለን ብለዋል።
Tajaajila hawaasaa fi keessattuu tajaajila haqa hawaasaa mirkaneessuun
የተቀላጠፈ የፍትህ አገልግሎትን ለማድረስ ጊዜን፣ ቁርጠኝነትና ብቃትን ይጠይቃል። በዘርፉ የሚስተዋሉ ችግሮችን ለመፍታት ህዝቡን ባሳተፈ መልኩ የሚሰራ ይሆናል። በተለይ ከክራይ ሰብሳቢነት ጋር ያሉትን ችግሮች ለመፍታት በቆራጥነት ለመስራት ዝግጁ ነን። በዘርፉ ላይ ከዚህ ቀደምም ሰርቻለሁ። በመሆኑም በዘርፉ ያሉትን አካላት በማቀናጀት ለመስራት ዝግጁ ነኝ።
የጤና ጥበቃ ሚኒስትር ሆነው የተሾሙት ዶክተር አሚር አማንም በጤናው ዘርፍ ያሉትን ክፍተቶች በቀጣይ ለማስተካከል ይሰራል ብለዋል።
በክቡር ጠቅላይ ሚኒስትሩም እንደዚሁ አጽንኦት ተሰጥቶ እንደተነገረው በዋነኝነት ባለፉት ዓመታት የመጣው ችግር ትልቁ የህዝቡ ምሬት ነው። ከዚህ ውስጥም እንደ ጤና ሴክተር የጤና አገልግሎትን ከቀበሌ ካለው ጤና ኬላ ጀምሮ እስከ ሆስፒታሎች ድረስ የተለዩ የህዝብ የምሬት መነሻ ጉዳዮች አሉ። ስለዚህ በዋነኝነት እሱ ላይ ትኩረት አድርጎ የህዝብን የጤና አገልግሎትን ህብረተሰቡን በሚያረካ መንገድ ለመስጠት ትኩረት ሰጥተን ለመስራት ነው።
ወይዘሮ ኡባ መሐመድ ደግሞ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር በመሆን የተሾሙ ናቸው። እሳቸውም የተጣለብኝን ኃላፊነት ለመወጣት ከምንጊዜውም በላይ እሰራለሁ ብለዋል።
መንግስት የጣለብኝን ኃላፊነት ህዝቡም የሚጠብቀውን ደግሞ ተጠቃሚነት ከማረጋገጥ አንጻር ብቻዬን ሳይሆን በቡድን በ team ስራውን ለመስራት እንድችል እድሉ ተሰጥቶኛል። ፈጣሪም አግዞኝ በስራ ባልደረቦቼም ገና ባላገኛቸውም በጋራ በቡድናዊ ወይም ደግሞ team work በመስራት ህዝቡ የሚፈልገውን አገልግሎት ለመስራት በሙሉ ልብ በቅንነት ለማገልገል ነው እንግዲህ ተዘጋጅቼ ያለሁት።
ተመልካቾቻችን፣ በዛሬው ዕለት ከተቀመጠው ከሕዝብ ተወካዮች ምክር ቤት ስብሰባ ዜናዎች ስንወጣ ደግሞ የሀገሪቱ የውሃ የመጠጥ ውሃ ሽፋን 67% ላይ መድረሱን የውሃ ማዕድንና ኢነርጂ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በጉዳዩ ላይ ከባለድርሻ አካላት ጋር በአዳማ እየተወያየ ነው። ሳምሶን አንተነህ።
ውሃ ከመጠጥና ከንጽህና መጠበቂያ የዘለለ ሰፊ አገልግሎት አለው። እሱም ለመስኖ፣ ለኃይል አቅርቦትና ሌሎች አገልግሎት የሚውል በመሆኑ የሴክተሮች ቅንጅት ይፈልጋል። ይህንን ከግምት በማስገባት የተባበሩት መንግስታት ድርጅት በ2030 ሊያሳካው ያቀደው የዘላቂ ልማት ግብ ፕሮግራም ነድፎ በአፍሪካና በላቲን አሜሪካ ሀገራት እየሰራ ይገኛል። በአፍሪካ ኢትዮጵያ፣ ኡጋንዳና ግብፅን ጨምሮ 9 ሀገራት በዚህ መርሃ ግብር ከተካተቱ መካከል ናቸው። በመርሃ ግብሩ ዙሪያ የውሃ ማዕድንና ኤነርጂ ሚኒስቴር ከባለድርሻ አካላት ጋር በአዳማ እየተወያየ ነው። በተባበሩት መንግስታት ድርጅት የዘላቂ ልማት ግብ ፕሮግራም አማካሪ ዶክተር ፍራንሲስ ፎስቴር የተያዘው እቅድ የብዙ ሴክተሮችን ርብርብ የሚፈልግና በቅንጅት የሚሰራ መሆኑ ከባድ ያደርገዋል። ቢሆንም ግን ሁሉም በተሰማራበት ዘርፍ የድርሻውን ሊወጣ ይገባል ይላሉ።
One very important difficulty is
በዚህ ፕሮግራም ትልቅ ማነቆ የሆነብን የተቋማት አለመቀናጀት ነው። የእኛ ፕሮግራም ለተቋማቱ የማማከር አገልግሎት ይሰጣል። የውሃ ጉዳይ ለአንድ ተቋም የሚተው አይደለም። ከመስኖ ጋር የተያያዘ በመሆኑም ከምግብ ዋስትና፣ ከጤና፣ ከኃይል አቅርቦት እና ሌሎች ጋርም ቁርኝት አለው። ላለፉት 30 ዓመታት ያለ ቅንጅት በመሰራቱ ውጤታማ ልንሆን አልቻልንም። በ2030 የተያዘውን እቅድ ከግብ ለማድረስ ደግሞ እነዚህ ተቋማት ሊቀናጁ ይገባል። ዘላቂ ልማት ለሁሉም በመሆኑ ሁላችንም በተሰማራንበት የስራ ዘርፍ የድርሻችንን ልንወጣ ይገባል። እያንዳንዱ ሰው የድርሻውን ቢወጣ የታቀደው እቅድ ከግብ ይደርሳል።
በውሃ ማዕድንና ኤነርጂ ሚኒስቴር የመስኖ ዘርፍ ሚኒስትር ዴኤታ ወይዘሮ ፍሬነሽ መኩሪያ ሚኒስቴር መስሪያ ቤቱ ዘላቂ ልማት ግቡን ለማሳካት አቅዶ እየተንቀሳቀሰ የሚገኝ ሲሆን እስካሁን በተሰራው ስራም የሀገሪቱ የመጠጥ ውሃ ሽፋን ከ60% በላይ መሆኑን ይገልጻሉ።
ስምምነት ላይ ተደርሶ ሀገራችንም ይህንን ፈርማ ተግባራዊ እያደረግን እንገኛለን። በዚህ መሰረትም በሁለተኛው የእድገትና ትራንስፎርሜሽን እቅድ ስናዘጋጅ በዘላቂ ልማት ግቦችንም ያው ከግምት ውስጥ በማስገባት እቅዳችን ውስጥ እንዲካተት አገራዊ እቅዳችን ከዓለማዊ ግቦች በዓለም ደረጃ በዘላቂ ልማት ግብ የተቀመጠውንም ከግምት ውስጥ ያስገባ እንዲሆን አድርገን ወደ ተግባር እያሸጋገርን ያለንበት ሁኔታ ነው ያለው። መጠጥ ውሃ ሽፋን ወደ 67% አካባቢ።
ከንግዱ ዘርፍ አስፈላጊውን ገቢ ለማግኘትና በዘርፉ የሚታዩ ጉድለቶችን ለመቅረፍ እንዲሁም የሕግ ማስከበር ስራ ለማከናወን ግብረ ኃይል አቋቁሞ ወደ ስራ መግባቱን የኦሮሚያ ገቢዎች ባለስልጣን አስታውቋል። ባለስልጣኑ የ8 ወራት የስራ አፈጻጸሙን በመገምገም መግለጫ ሰጥቷል። ጽጌ ደረሰ።
ባለስልጣኑ የ8 ወር የስራ አፈጻጸምን በመገምገም በሰጠው ጋዜጣዊ መግለጫ ከመደበኛ ገቢ 8.62 ቢሊዮን ብር ለመሰብሰብ አቅዶ 8.64 ቢሊዮን ብር መሰብሰቡንና ከእቅዱ በላይ እንዳሳካም አስታውቋል። ማዘጋጃዊ ገቢን አስመልክቶም 2.15 ቢሊዮን ብር ለመሰብሰብ ያቀደና 1.7 ቢሊዮን ብር መሰብሰቡንና ከእቅዱ 83% የሚሆነውን ማሳካቱን በመግለጽ በእቅዱ አፈጻጸም ግምገማ ላይ ያሉትን ችግሮች በማጤን ለ2011 ዓ.ም የመፍትሄ አቅጣጫ ማስቀመጥ መቻሉን አስታውቋል። የተጨማሪ እሴት ታክስን በተመለከተ 77% አፈጻጸም ያለው ሲሆን ግብር ከፋዩ በአግባቡ ደረሰኝ ለሸማቹ ማህበረሰብ አለመቁረጡ፣ በክልሉ በተፈጠረው አለመረጋጋት የባለስልጣኑ ቁጥጥር አነስተኛ መሆኑና ህገወጥ የንግድ ስራ መስፋፋቱ መሆኑን በመጠቆም በቀጣይም ችግሩን ለመፍታት የመፍትሄ አቅጣጫ መቀመጡን አቶ ኃይሉ አዱኛ በባለስልጣኑ የትምህርትና ኮሚኒኬሽን ዘርፍ ምክትል ዋና ዳይሬክተር ተናግረዋል።
አንደኛ ህብረተሰቡ ለሸመተበት ወይ ደግሞ ለገዛው ዕቃ ደረሰኝ መጠየቅ እንዳለበት የማስተማር ስራው በደንብ አጠናክረን የምንቀጥልበት ይሆናል። ሁለተኛው በየደረጃው ያለው የባለስልጣኑ የስራ አመራሮች፣ ሰራተኞች ቁጥጥርና ክትትል እንዲያደርጉ። ሶስተኛው ከዚህ አልፎ ለሚመጣው ተጠያቂነትም እንደሚያስከትል ለማስገንዘብ ነው።
የታክስ መረጃና ሕግ ማስከበር ዘርፍ ምክትል ዋና ዳይሬክተር ተወካይ አቶ ቶማስ ክፍሌ በንግዱ ዘርፍ ላይ የተሰማራውን ማህበረሰብ ወደ ሕግ ማዕቀፍ ለማስገባት ባለስልጣኑ ዝግጅቱን አጠናቆ ወደ ስራ የገባ መሆኑን በመጠቆም በ8 ወር የስራ አፈጻጸም ውስጥ በዘርፉ ከተሰማሩ ግብር ከፋዮች መካከል በአግባቡ ለሸማቹ ማህበረሰብ ደረሰኝ ባለመቁረጥ 1315ቱ ላይ አስተዳደራዊ እርምጃ መውሰዱንም ጠቁመዋል። በቀጣይም በክልሉ 18ቱም ከተሞች የቁጥጥር ስራው ተጠናክሮ የሚቀጥል ሲሆን በአዳማ ከተማም የመጀመሪያ ስራ መሰራቱን ጠቁመዋል።
Yeroo qophii keenya xumurree hojii seera galii kana jalqabnu immoo manneetii hanga 10 ta'an magaalaa Adaamaa keessatti opereeshinii irratti geggeessinee
ባለስልጣኑ ዝግጅቱን አጠናቆ ወደ ስራ በገባበት ወቅት በአዳማ ከተማ 10 በሚጠጉ የንግድ ቤቶች ላይ ባደረግነው ክትትል ስድስቱ ለሸማቹ ደረሰኝ ሳይቆርጡ ሲንቀሳቀሱ ተደርሶባቸው በቁጥጥር ስር ውለዋል።
namoonni 6 shakkamtoota jechuudha. Nagahee malee
ባለፈው ዓመት በተሰራው የቀን ገቢ ግምት 40,000 የሚጠጉ ነጋዴዎች ወደ ግብር ከፋይ መረብ የገቡ በመሆኑ ለመደበኛ ግብር ከፋይ መጨመር አስተዋጽኦ እንዳለው የገለጹት አቶ ኃይሉ አዱኛ የተጀመረውን የግንዛቤ ማስጨበጫ አጠናክሮ በመቀጠል ከሕግ ማዕቀፍ ውጪ የሆኑትን የንግዱን ማህበረሰብ ወደ ሕግ ማዕቀፍ ለማስገባት ባለስልጣኑ በሚሰራው ስራ የዘርፉ ማህበረሰብና ሌሎች አካላት ከጎናቸው መሆን እንዳለባቸውም አሳስበዋል። አንዳንድ በክልሉ የተሰማሩ የንግድ ማህበረሰብ የመለያ ቁጥራቸውን በፊንፊኔ በማውጣት ለክልሉ መግባት ያለበትን ገቢ እያሳጡ በመሆኑ ወደ 200 የሚጠጉ የግል ኩባንያዎችን በመገምገም ከፌዴራል መንግስት ጋር በመቀናጀት ገቢውን ወደ ክልሉ ለማስገባት እየተሰራ ያለው ስራ እየተጠናቀቀ መሆኑንም ተናግረዋል።
PLCwwanii fi sheer kaampaaniiwwan naannoo keenya keessa jiran galmeessaa jirra.
በክልሉ በሚገኙ የንግድ ኩባንያዎችና ሼር ካምፓኒዎችን በመመዝገብ ላይ እንገኛለን። በዚህም ከሐምሌ ወር ጀምሮ በክልሉ ግብር ከፋይ መረብ ይቀላቀላሉ።
የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የወንጀል ችሎት በሙስና ወንጀል በተከሰሱ ሰዎች ላይ ከ2 እስከ 8 ዓመት ቅጣት ወስኗል። የወንጀል ችሎቱ ከአዳሚ ቱሉ ጅዶ ኮምቦልቻ ወረዳ ሼር ኢትዮጵያ የአበባ የመሬት ካሳ ጋር ተያይዞ በሙስና ወንጀል ከተከሰሱ 40 ሰዎች መካከል ከመንግስት ሰራተኞች እስከ ወረዳ አስተዳዳሪና አርሶ አደሮችም ይገኙበታል። ሚያዝያ 10 2008 የዋለው ችሎትም በወንጀሉ እጃቸው አለበት ያላቸውን 31 ሰዎች ከ2 እስከ 8 ዓመትና በገንዘብ እንዲቀጡ ወስኗል ሲል ሪፖርተራችን ሶሬቻ ቀበኔቻ ዘግቧል። ኦቤን ለሰዓቱ ያዝነው ዜና እስካሁኑ ነበረ። ስርጭታችን ይቀጥላል። አብራችሁን ቆዩ። መልካም ጊዜ።